YouTube channel በሰላም መጣችሁ። እንግዲህ ለቻናል አዲስ የሆናችሁ like፣ subscribe እንዲሁም comment እንድታደርጉኝ እላለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ከ hard copy ም ሆነ ወይም ደግሞ ከ soft copy ኖሯችሁ ኮፒ ማድረግ የማትችሉትን እንዴት ኮፒ ማድረግ ትችላላችሁ፣ ወይም ደግሞ hard copy ኖሯችሁ hard copy ያችሁን በፎቶ በስልካችሁ ወይም ደግሞ በ sniper በ PC ያችሁ ፎቶ አንስታችሁ ያንን እንዴት ነው ወደ soft copy መቀየር የምንችለው ወይ ደግሞ edit ልና አድርገን ለራሳችን document መጠቀም የምንችለው የሚለውን ይሆናል። እንግዲህ ይህንን ለማየት አሁን ይህንን ፋይል ብንመለከት እና አይሆንም፣ ኮፒ መሆን አይችልም፣ ኮፒ ማድረግ አንችልም። ነገር ግን ራሳችን Word ላይ ከፍተን paste ለማድረግ ኮፒ ማድረግ አለብን እና ኮፒ አድርገን መውሰድ አንችልም። እና ይህን ፋይል እንዴት ነው ኮፒ ማድረግ የምንችለው የሚለውን ይሆናል ማለት ነው። እንግዲህ እዚህ Word ላይ እንዴት ነው ይህንን አምጥቼ መጻፍ የምችለው የሚለውን የምንመለከተው። እንግዲህ ይህንን ላጥፋውና ላሳያችሁ። እዚህ ላይ እንግዲህ እንዴት ነው ይህንን ኮፒ አድርገን ከዚህ ፋይል ላይ መጠቀም የምንችለው የሚለውን በምን አይነት መንገድ ነው፣ ወይም ደግሞ በፎቶም አንስተን ሊሆን ይችላል። ፎቶም አሳያችኋለሁ፣ ፎቶውንም እንዴት እንደሆነ ማለት ነው። ይህንን እንግዲህ እዚህ ጋር ቀነስ ስላድርገውና ሙሉ በሙሉ አንዷን page እንኳን ላስገባና ላሳያችሁ። ይችን አንድ page እዚህ ጋር ላሳያችሁ እና ይችን አንድ page ለምሳሌ ፎቶ ላንሳት። እኔ sniper tool፣ sniper የሚባል tool እዚህ ልጠቀም ነው። ይችን sniper tool እንግዲህ እዚህ ጋር እንደምትመለከቷት sniper ነች። ከዚህ ላጥፋትና ላሳያችሁ። Sniper ይችን sniping tool ናት። በ sniping tool ናት። በዚህ ምን አደርጋለሁኝ? ይህንን ሙሉ ሳልጎርድ ሙሉ ምን አደርገዋለሁ ማለት ነው፣ snipe አደርገዋለሁ ወይም ደግሞ ፎቶ አነሳዋለሁ ማለት ነው። ወይም screenshot እንደምንለው በስልክም ፎቶዎችን እንደዚህ ማስገባት እንችላለን። ከዛ ላይ ምን ማድረግ እንችላለን? ይህንን ወደ soft copy edit ሊሆን ወደሚችል እንቀይራለን ማለት ነው። እንግዲህ ይህንን እንደምትመለከቱት በዚህ መልኩ ፎቶ ካነሳሁት ወይም ደግሞ screenshot ካረኩት በኋላ ፎቶም ሊሆን ይችላል፣ ደብዳቤዎች ሊሆን ይችላል። በቀላሉ research ልንሰራ እንችላለን። ወይም ደግሞ የተለያዩ document ኦችን መጠቀም የምንችለውን ያህል መጠቀም እንድንችል በቀላሉ ለመስራት ያመቸን ዘንድ በእነዚህ መልኩ እንዴት እንሰራለን የሚለው ለማየት ስለሆነ እዚህ ውስጥ ለምሳሌ መጀመሪያ ምን ልክፈት፣ እኔ እዚህ ጋ በማንኛውም browser ኣችሁ መክፈት ትችላላችሁ። ለምሳሌ እኔ ኦፔራ ልጠቀም። ኦፔራ ውስጥ ልግባና እዚህ ጋ Gmail እላለሁ። መጀመሪያ Gmail ወይም Google Docs ውስጥ ለመግባት ያን ያስፈልጋችኋል። ምን Gmail ትላላችሁ። እዚህ ጋር Gmail አልኩኝ። እዚህ ጋር Gmail ን search አድርገዋለሁ። Gmail search ስታደርጉ እዛ አካባቢ ምን ይመጣላችኋል? 8 ነጠብጣብ ያለው Gmail የከፈታችሁበት browser ከሆነ እዚህ ጋር 8 ነጠብጣብ ወደ 9 ነጠብጣብ መሰለኝ፣ ያው 3 3 3 3 9 ነጠብጣብ አካባቢ። ከዛ ይሄን አንዴ ስትከፍቱት እዚህ ጋር Drive፣ Google Drive ይኖራል። Google Drive ውስጥ ትገባላችሁ። Google Drive ውስጥ እንግዲህ ገብታችሁ ምንድን ነው የምታደርጉት የምናደርገው የሚለውን አብረን የምንመለከት ይሆናል። እንግዲህ የግድ ኢንተርኔት ያስፈልጋችኋል። እዚህ ጋር Gmail ኣችሁን ወይም ደግሞ ኢሜላችሁን እዚህ ጋር ያመጣላችኋል። እንግዲህ Google Drive፣ My Drive ይላል። እዚህ ጋር new አለ። ከዚህ በፊት የምትጠቀሙባቸው document ኦች ካሉ እነዛንም ሙሉ በሙሉ ያመጣላችኋል። አሁን ምንድን ነው የማደርገው እኔ እዚህ ጋር new እለውና new ውስጥ እለዋለሁ። እዚህ ጋር new እለውና upload እለዋለሁ። Upload ማለት አሁን ፎቶ ያነሳሁትን ወደዚህ አስገባዋለሁ ማለት አሁን ፎቶ ያነሳሁት ይሄ ነው በአጋጣሚ። ነገር ግን ከሌለ እዚህ ጋር choose ብለን እንገባለን ማለት ነው። Choose file ብለን እዚህ ጋር browse አድርጎ ምን ያደርግልናል? Desktop ላይ ከሆነ ወይም ደግሞ አስቀመጥንበት ላይ ማስገባት እንችላለን። ነገር ግን ይሄ በቀላሉ እዚህ ጋር ምን ያደርግልኛል ማለት ነው። Upload file upload ስለው እዚህ ጋር አምጥቶልኛል። ስለዚህ የምናደርጋለሁ እዚህ ጋር እንደምትመለከቱት starting upload እያለኝ ነው። እዚህ ጋር እንደ ኢንተርኔት ፍጥነት ይወሰናል። ትንሽ ፋይል ስለሆነች ያን ያህል የሚቆይ አይደለም። እዚህ ጋር starting upload እያለ ነው። እንደምትመለከቱት እያስገባው ነው። Almost uploading እያለ ነው። ያው ኢንተርኔቱ ቀሽም ስለሆነ ነው፣ ትንሽ ያነስ ያለ ኢንተርኔት ስለሆነች ነው። አሁን ይኸው እዚህ right ምልክት አደረገ። ከዛ ምን ታደርጋላችሁ? እዚህ recent file ትሉታላችሁ። Recent አሁን የገባው ነው የምትፈልጉት እና እዛ አሁን ስትሉት እዚህ ጋር ነው። ይሄው እዚህ አሁን የገባ እዚህ ጋር ከነ time ኡ ይሄው እዚህ time ኡን እዚህ ጋር የምትልከው ከ46 ነው። እዚህም ከ46 ነው አሁን የገባ ነው። ከዛ ምን ታደርጋላችሁ? እዚህ ጋር right click ታደርጉና right click ታደርጉበታላችሁ ፋይሉ ላይ። ከዛ ምን ይላችኋል? እዚህ open with ትሉታላችሁ። Open with ከዛ Google Docs ይመጣላችኋል። እዚህ ጋር Google Docs ላይ አንድ ጊዜ click ታደርጋላችሁ።
ይኸው እንደምትመለከቱት በግምት 20 ሰከንድ ወይም 10 ሰከንድ፣ 20 ሰከንድ፣ 10 ሰከንድ አካባቢ ነው የሚወስድበት ይህን convert ለማድረግ፣ ለመቀየር ማለት ነው። ወደ soft copy ለመቀየር 20 ሰከንድ፣ ያው እንግዲህ እንደምትመለከቱት 20 ሰከንድ ነው የሚሆነው። ከዛ በላይ አይሆንም። እንደ ኢንተርኔቱ ፍጥነት ነው እንጂ ወደዛው directly እያደረገው ነው። እንደምትመለከቱት አሁን እዚህ ጋር image ኡን የፎቶውን እያመጣው ነው። እንደምትመለከቱት chapter 1 ነው የሚለው፣ chapter 1 እያለ ነው። እዚህ ጋር chapter 1 ነው የሚጀምረውና chapter 1 አለ። Almost እየቀየረ ሙሉ በሙሉ እንደምትመለከቱት ቀይሮ አመጣው ማለት ነው። እንግዲህ ያን እንደምትመለከቱት ይህን soft copy አመጣው። ይሄኛውን እንዳለ የመጀመሪያውን በ image ኡን ያስቀምጥና የመጀመሪያውን image ኡን ያስቀምጥና ከሱ ስር ግን ምን ያደርጋል? ሙሉ በሙሉ ቀይሮ ይሰጣችኋል ማለት ነው። እንግዲህ እዚህ ጋር ቋንቋን በነገራችን ላይ መጠቀም ትችላላችሁ። እንግሊዘኛ ከሆነ እንግሊዘኛ፣ አማርኛ ከሆነ የአማርኛ document ከሆነ አማርኛ፣ እዚህ ጋር እንደምትመለከቱት አማርኛም አለ በነገራችን ላይ። እዚህ ጋር language ደችኛ ምናምን ምናምን የሚላለ። እዚህ እንግዲህ አማርኛ ራሱ ከፈለጋችሁ የአማርኛ document ከሆነ እዚህ ጋር አማርኛ ትሉታላችሁ። ከዛ ምንድን ነው የምናደርገው? ይሄንን ኮፒ አድርገን መውሰድ ነው ማለት ነው። እንግዲህ በቀላሉ ማለት ነው። በቀላሉ የ3 ብር ወይም ደግሞ የ2 ብር ኢንተርኔት ፓኬጅ ገዝተን ምን ማድረግ እንችላለን ማለት ነው። በቀላሉ እንደዚህ document ኣችንን editable የሚሆን መጻፍ እንችላለን ማለት ነው። እንግዲህ እንደምትመለከቱት ይህን ሁሉ ሙሉ ሙሉ አድርጉልኛል። እዚህ እና ምን አድርጌ መውሰድ ነው። እንደዚህ select አድርጌ ምን ማድረግ አለው? ኮፒ አደርጋለሁ ማለት ነው። እንግዲህ ኮፒ ብዬ ከዛ እዚህ ጋር ወርድ መጣሁኝ አደርጋለሁ ማለት ነው። Paste አደርጋለሁ ማለት ነው። Paste አደርጋለሁ። አሁን ወደ ይሄንኛውን ለምሳሌ እነዚህ ሁለቱ heading ናቸው። እዚህ ጋር home ውስጥ ገባሁኝ። በእንደዚህ መልኩ ውስጥ ተከልክል ተከልክል አደርጋቸዋለሁ አውቶማቲክ። ከዛ ይሄ ጽሁፉ እንግዲህ እንደ ጽሁፋችን እንደምንጠቀመው አይነት ይለያያል። Justify እዚህ ጋር ያለውን እያንዳንዱን እንትኖች አንዳንድ መስተካከል ያለባቸውን ነገሮች ተከልክል ተከልክል አድርጋለሁኝ። ከዛ justify ልበለው። ከዛ እዚህ ጋር 1.5፣ እዚህ ጋር ይሄን normal አድርገውና እንደምትመለከቱት Times New Romans፣ ከዛ እዚህ ጋር bold automatically ይሄ ምናምን ላድርገውና justify 1.5፣ እዚህ ጋር ይህ በ12 almost ከጽሁፉ ጋር ተመሳሳይነት ያለው ጽሁፍ ነው የሚሆነው። እንደምትመለከቱት ሙሉ በሙሉ አመጣው ማለት ነው። እንግዲህ እንደምትመለከቱት ይሄን ጽሁፍ እና ይሄን ጽሁፍ ማስተያየት ትችላላችሁ። ይሄን ከፍ አድርገው እና ይሄ ጽሁፍ ነው፣ ይሄ ጽሁፍ ነው። ምንም እንትን የለውም። ፈለጋችሁ እንደዚህ ማለት ትችላላችሁ። በቃ አሁን በ same አድርገን ኮፒ የማይሆነውን file copy አድርገን ወስደን በቀላሉ በዚች ደቂቃ ውስጥ 7 ደቂቃ 6 ደቂቃ ባልሞላ ሙሉ ኮፒ ሙሉ document ኡን ምን ማድረግ እንችላለን ማለት ነው፣ መውሰድ እንችላለን ማለት ነው። ስለመጣችሁ አመሰግናለሁኝ። እንዲሁም እንግዲህ ተሳስታችሁ like ሳታደርጉ ወይም ደግሞ comment፣ subscribe ያላደረጋችሁ subscribe እንድታደርጉኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።